እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ።
ማን ነው ስምህ?
ገዛኝ ገብሬ።
ከየት ከተማ መጣ?
ከሆሳዕና።
ለምን መጣ ወደፊት ለፊት?
ቤተሰቦቼንና ባለቤቴን ይቅርታ ለመጠየቅ።
ለምን?
በጣም በድያቸዋለሁ። በጣም ጠጣለሁ፣ ቅማለሁ፣ አጭሳለሁ። ቤተሰቦቼ ለእኔ ስሉ ብዙ መስዋዕትነት ከፍለዋል። ስራ አስጀምሩኝ ብዬ ከአንዴም ሁለት ሶስት ጊዜ ስራ አስጀምረውኛል። አባቴን በጣም ይቅርታ መጠየቅ ፈልጋለሁ። ሶስት ዙር መኪና ገዝቶ ሰጥቶኛል። መኪናውን ሉሉ አድርጌያለሁ እና
ስንት ዙር መኪና ገዝቶላል?
ሶስት ዙር ገዝቶልኛል።
ሶስት የተለያየ መኪና?
አዎ።
እና በላሃቸው?
አዎ፣ በጣም።
ሶስቱንም?
አዎ።
ለምን?
በጣም ሱሰኛ ነኝ፣ እላፊ ከሚባለው በላይ ማለት ነው። እና አሁን ወስኜ ነው እዚህ ለመለወጥ ነው የመጣሁት። በአንድ አጋጣሚ የምነግራችሁ ነገር እዚህ መልካም ወጣት መጥታችሁ እንዲህ ተምራችሁ ሄዳችሁ ምናምን ሱስ አቁማችሁ ከእንደገና ሱስ የሚጀምሩ ልጆች ከእኔ ህይወት መማር ትችላላችሁ።
መቼ ነበር የመጣው?
2011 አምስተኛ ዙር መጥቼ ነበር።
እና ትማር ነበር ግን?
አይ፣ ቀጣለሁ ምናምን ነገር በቃ እንዲህ back አረጋለሁ ግን
አይገባም። ገብቷል። ቀጣለሁ የሚለው እሺ። ከዛስ?
እና ቀጣ ነበር አልገባም እና በደንብም አልተማርኩም። 2-3 ቀን 2 ቀን ነው ምናምን የገባሁት። ከዛ ሱስ ግን በሆነ ምክንያት ቤተሰብ ምናምን ነገር አቁም ብሎ አስቸግሮ ለተወሰነ ጊዜ አቆምኩኝ። ከእንደገና ጀመርኩኝ። እብድ ነው የሆንኩት። የእብደት ህይወት በቃ ተቅበዝብዤ ነበር ስኖር የነበረው። በጌታ ቤት ነው ያደግኩት። ከጌታ ቤት back አድርጌ ነበር። ከዛ በኋላ እዚህ መጥቼ ተለውጬ ነበር። ከእንደገና ባሰብኝ፣ እላፊ ሆነብኝ ሱሱ ማለት ነው። ያ ሱስ ምን አሳጣኝ? ባለቤቴን አሳጣኝ፣ ልጄን አሳጣኝ፣ አባት እናቴን ምን አሳጣኝ። በቃ ለእኔ ምንም በቃ በእኔ ተስፋ ቆረጡ። ባለቤቴ ተለይታኝ ነው የምኖረው ቤተሰቦቿ ጋር፣ ከእኔና ከሱስ ምረጥ እስክትል ደረጃ ድረስ ማለት ነው። 7 ሰዓት 8 ሰዓት ነው የምገባው። ገብቼ ብተኛ ችግር የለውም፣ እየሰደብኳት ነው ማድረው ማለት ነው። እና በጣም ተጸጽቼ ባለቤቴንም ቤተሰቦቼንም የሰፈር ሰውንም በድያለሁ፣ ሰድባቸዋለሁ ምናምን ነገር።
ስንት ጊዜ ሆነ ከባለቤት ከተለያየ?
6 ወር ሆኖኛል።
አትገናኙም አሁን?
አሁን በስልክ እያገኘኋት ነው።
ምን ትላለች?
ያው እሷ ናት እዚህ እንድመጣ ያደረገችኝ። ተመዝገብ አብረን እኔም ሊሄድ ስለሆነ ተመዝገብ አለችኝ። እሷ ግን እኔ እዚህ እንዲመጣ ነው እኔን ተመዝገብ ያለችኝ ማለት ነው። ከመጣው በኋላ ስደውልላት እኔ እኮ አልተመዘገብኩም፣ አንተ እንድትሄድ ስለምፈልግ ነው።
ልጅ አላችሁ?
አንድ ልጅ አለ ነው፣ የ2 ዓመት ልጅ።
ሶስት የተለያየ መኪና ነው የገዙልህ ቤተሰቦች?
አዎ።
ምን ምን?
5L ከእንደገና አይሱዚ ቅጥቅጥ ገዙልኝ። 5L ኡን ሽጠው አይሱዚ ቅጥቅጡንም ቆርጥሜ የበላሁኝ። ከዛ በኋላ ከእንደገና 5L ገዙልኝ እዚህ መጥቼ ከሄድኩ በኋላ ማለት ነው።
ሶስት መኪና።
አዎ።
አሁን በዚህ ዓመት መልካም ወጣት ሳስተምር ምን ተረዳ?
ስለ ማንነት ቀውስ ምናምን ነገር ስማር የራሴን ህይወት ታሪክ ነበር ያየሁት ማለት ነው። ሰው አይወደኝም ብዬ ነበር ማስበው። ቤተሰቦቼ እንደዛ እየተንከባከቡኝ እንደዛ እያደረጉልኝ አትወዱኝም ነበር ምላቸው። ባለቤቴ በጣም ትለያለች፣ በጣም ነው የምትወደኝ። እሷን ሁላ አትወጂኝም በቃ ነው ምለው። በቃ እኔ ስጠጣ ስቅም ምናምን ነገር ደስተኛ ስላልሆነች እኔን ከወደድሽኝ ከነምን ውደጂኝ ነበር ምላት ማለት ነው። ግን በጣም ትወደኝ ነበር አውቃለሁ። አሁን የገባኝ እንደምትወደኝ። ስለ አላባም ስማር ስለ ብራብሮም ስማር ሁሉ ነገር የኔ ህይወት ታሪክ ነው እና ስለ ብራብሮ ሲማር እኔ ቤተሰቦቼ ነበር ተስፋ ማረገው። አሁን ከዜሮ ተነስቼ አላማ ያለኝ ሰው ሆናለሁ እኔ ማለት ነው። ከዜሮ ተነስቼ።
ያርጉልኝ ነበር በፊት የምትለው?
መጀመሪያ ያርጉልኝ ነበር ምለው። አሁን ምንም እንዲያደርጉልኝ አልፈልግም። በራሴ ተነሳሽነት ከዜሮ ተነስቼ ትልቅ ቦታ እንደምደርስ ተምሬያለሁ። እኔ ጋሼ እትዬ በጣም በድያቸዋለሁ። አባቴ ለእኔ ስል ቤተ ክርስቲያን አገልጋይ ነው። ከአገልግሎቱ back አድርጎ ነበር። አላገለግልም ቤቴ ላይ እንዲህ አይነት ነገር እያለ አላገለግልም ብሎ ነበር። ከዛ በኋላ እዚህ ሄጄ እዚህ መጥቼ ከሄድኩ በኋላ ነው ወደ አገልግሎቱ የገባው። ከአሁን በኋላ አትዋረድም፣ ከአሁን በኋላ ትከበራለህ በእኔ የተነሳ አላዋረደም አባቴ እናቴ አላዋረድሽም፣ ቀንና ማታ እየጸለይሽልኝ የቤተ ክርስቲያን ሽማግሌ እየጠራሽ እያጸለይሽ ነበር። ከአሁን በኋላ አላስቸግራችሁም። ባለቤቴም ይቅርታ እንድታደርግልኝ እፈልጋለሁ። ሁለተኛ እንደዚህ አይነት ነገር አላደርግም፣ ቃል ገባላችኋለሁ።
ልደውልላት?
አዎ።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው።
እንዴት ነሽ? አንቺ ነሽ የላክሽው?
አዎ፣ ሂድ ብዬ አዎ ልኬው ነበር። እኔ ተመዝግቤያለሁ ብዬ ሸውጄው እሱ እንዲሄድ አደረኩኝ። እኔ ልሄድ ስላልተመቸኝ ልመጣ አስቤ ነበር። ትንሽ አልተመቸኝም ነበር።
ያስቸግርሻል እንዴ?
ኧረ ያስቸግራል። አዎ።
በደንብ ነው ማስቸግራት አለኝ።
በጣም ነው የሚያስቸግረኝ።
አሁን ግን በደንብ ተምሬያለሁ አለ። ቤተሰቦቼም ሁለት ሶስት ጊዜ መኪና አስተካክለውልኝ ነበር። እሱንም አበላሸው። ባለቤቴንም እየጠጣው እየገባው በሌሊት ነው የምገባው፣ ሰድባታለሁ፣ በጣም ተጸጽቻለሁ ብሎ ይቅርታ ጠይቆሻል። ይቅርታው እንደሚደርስሽ ተስፋ አደርጋለሁ።
አይ ይቅርታውን ይቀበላል። ሰው ከትልቁ ነገር ከጥፋቱ መማሩ ነው።
ትወጂዋለሽ እንዴ?
አዎ እወደዋለሁ፣ ግን አንግባባም የሆነ
ወይ ከኔ ወይ ከሱስ ምረጥ ብላኛለች አለ።
አዎ ብዬዋለሁ። ባይዜ የሚገርም ነገር እኔ አሁን ተለይቼው ነው ያለሁት። ነግሮ ከሆነ አላወኩኝም።
አዎ ተለያይተናል አለኝ።
አዎ family ጋር ነው ያለሁት። ሲያስቸግረኝ እስኪ ተማርበት ብዬው ትቼ መጣሁኝ።
አናግሬው፣ አጠገቤ ነው ያለው።
አቤት ብሪ።
ሰላም ነው?
እግዚአብሔር ይመስገን። ከአሁን በኋላ ላላስቸግርሽ ቃል ገባልሻለሁ።
ላለማስቸገር ቃል ገባ።
አዎ።
ተመስገን እላለሁ ይክበር ኢየሱስ።
እሺ አሁን ቃል ገብቷል፣ ይስተካከላል፣ አንደኛ ይሆናል። የዛሬ ዓመት ደግሞ በደንብ ለምልሞ በደንብ ከአንቺ ጋር ጌታን ለማመስገን እዚህ ትመጣላችሁ።
እሺ፣ በጣም thank you። በጣም ነው የሚያመሰግነኝ። በጣም ነው የሚወድ ደግሞ።
እሺ አመሰግናለሁ የኔ እናት።
እሺ ወይ።
አገር ምድሩ ይስማ ኢየሱስ ያድናል። ካፈር ላይ አንስቶ ያዘምረኛል።